አሰላሙ አለይኩም ወራህመቱላሂ ወበረከቱ። እንዲሁም ሰላም፣ እንዴት ናችሁ? ሰላም ናችሁ? የኔ ደህና ነኝ አልሐምዱሊላህ። እንዴት ናችሁ? እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያችኋለሁ። በያላችሁበት ያለ ሰላም እና እዝነት አይለያችሁ ማለት ነው ውዶችዬ። ዛሬ አንድ ነገር ላሳያችሁ ነው ማለት ነው። ያኔ ስላችሁ እኔ እንጃ አንዳንዴ ለራሳችን መፍራት አለብን ማለት ነው። የሆነ ነገር እንትን ማለት ነው የምታውቁ ካላችሁ ትነግሩኛላችሁ ማለት ነው። ሻይ ሹፉ፣ ይሄ ሻይ አሁን እንደዚህ አሁን ለምሳሌ እንደዚህ ሲይዘው ጽሁፉ ሽቅብ እንደዚህ ሽቅብ ሲይዘው ስንት ይሆናል? 999 ነው የሚለው። ትዘቀዝቁት ደግሞ እንደዚህ ትዘቀዝቁት ደግሞ 666 ነው የሚለው ማለት ነው። ያኔ ጽሁፉ ትክክለኛው 999 ነው፣ ግን ችግር ያመጣል እኔ ብጠጣው ማለት ነው። እኔ ሴትዬ እዚህ ውስጥ አድርጋ ይሄ ያንቺ ነው ያለችኝ። በነገራችን ላይ የእነሱ ሻይና የኔ ሻይ ይለያል። ያለ ስላችሁ የሚያመጣው ችግር አለ ወይ? ይሄን ሻይ ብጠጣው እየጠጣሁት ነው ወሬ ሀቂቃ ማለት ነው። እኔ አብዛኛው ኔስካፌም ሻይም ነው የምጠጣው። ለምሳሌ ጠዋት ፍጡር ላይ ሻይ እጠጣለሁኝ። ማታ ደግሞ ያኔ ከመቅሪብ በኋላ ደግሞ ኔስካፌ እጠጣለሁ ማለት ነው። እና ውዶች የምታውቁ ስለዚህ ሻይ ምንነት የምታውቁ ንገሩኝ ማለት ነው። አሁን ስታዩት ጽሁፉ አሁን ዘቅዝቄው ነው እንደዚህ እንደዚህ ሲሆን 999 ነው የሚለው ይለያችኋል። ከዛ ደግሞ ትዘቀዝቅ ደግሞ 666 ነው የሚለው ማለት ነው። ሲዘቀዘቅ ግን ያው አለ አይደለም የሰው ልጅ አይደለሁኝ ይሄ ነገር ምንድን ነው በሚለው ማለት ነው። የእነሱ ሻይ ደግሞ ይሄ original ኡ ሻይ የማያገኘው ይሄ እንግዲህ ይሄን ራቢያን የማያውቅ የለም ማለት ነው። ራቢያ ሻይ ማለት ነው። ሁሉም ያውቀዋል እርግጠኛ ነኝ ማለት ነው። ስለዚህ ሻይ ሁሉም ያውቃል። እኔ ይሄን ሻይ በጣም የምወደው እርግጥ፣ ነገር ግን ይሄ ነው ትንሽ ቅር ያለኝ ነገር ይሄ ነው ማለት ነው ውዶች። ያኔ እኔ ብዙም ግራ ተጋብቼ ነው። 999 ይላል፣ ትዘቀዘቀው ደግሞ 666 ይላል ማለት ነው። የሚያመጣው ችግር አለ ወይ እኔ ብጠጣው ማለት ነው። እስኪ የምታውቁ ንገሩኝ፣ አሳውቁኝ። በኋላ ጤና ላይ ችግር እንዲያመጣ ማለት ነው። አሁን ሻይ እየጠጣሁ እኔ እየጠጣሁበት ነው፣ ሁሌም እጠጣበታለሁ። ግን ያው ችግር ያመጣ እንደው በሚል ፈርቼ ነው ማለት ነው ውዶቼ። ስኳር ብዙም አልወድም ሻይ ላይ እና የእኔ ሻይ ተመጣሁ ጀምሬ በዚህ ነው የተሰጠኝ። ይሄ ነው ያው እንደምታዩት 999 ይላል። ስዘቀዝቀው ደግሞ 666 ይላል። ይሄ ነገር ለጤናዬ ችግር ያመጣ እንደሆነ በሚል ማለት ነው ውዶችዬ። እስኪ የምታውቁ ካላችሁ ንገሩኝ። ችግር አያመጣም ይሄ 999 ነው የሚል ካለም ደግሞ እንግዲህ ያው መፍትሄ እንደሚሰጡኝ ተስፋ አደርጋለሁ። እኔ ያው period ሲመጣ ሆዴን ሲያመኝ ጉርፋ አጠጣለሁ ማለት ነው። ሀገራችን ቀረፋ ሀይዲ ላይ ሲሆን ማለት ነው። እና የምታውቁ ስለዚህ ነገር ንገሩኝ አማና ማለት ነው ውዶችዬ። አላህ ሱብሃነሁ ወተዓላ በያላችሁበት ይጠብቃችሁ። ንጠጡ ያው ግራ ስለገባኝ ነው ማለት ነው። ሁሉም ያው የሰው ልጅ አይደለም ለራሴ መፍራት አለብኝ ብዬ ነው ውዶችዬ። እስኪ ስለዚህ ሻይ የምታውቁ ንገሩኝ። ችግር ያመጣሉ። ምክንያቱም ትክክለኛ ወደ ላይ ሲያረጉ ትክክለኛ ጽሁፉ እንዲዘቅዝቅ ሳደርገው 666 ነው የሚሆነው። ወደ ላይ ደግሞ ትክክለኛ ጽሁፉም ትዘቀዝቀው ጽሁፉም ይዘቀዘቃል። ስለዚህ ወደ ላይ ሳደርገው 999 ነው የሚለው ማለት ነው። እና እስቲ ስለዚህ ሻይ ወይም ጠጥታችሁ የምታውቁ ካላችሁ ንገሩኝ። እንዴት ለየችው?
ማለቴ እንግዲህ ለሰራተኛ ተብሎ የተለየ ነው ይሄ ነገር ማለት ነው። እና እስኪ የምታውቁ ካላችሁ ንገሩኝ ማለት ነው ውዶችዬ። የአረብ ሀገር የመዳም ቅመሞች የምንሞትበትንም አናውቀው፣ የምንታመምበትንም አናውቀውም። ግን ሳናቅ ብዙ ነገር ልንበላ እንችላለን። ሳናቅ ብዙ ነገር ልንጠጣ እንችላለን። ሳናቅ ብዙ ነገር ልንለብስ እንችላለን። ምክንያቱም አብዛኛውን አናቅም እኛ። ከኛ ደግሞ የተሻለ የምታውቁ ልትኖሩ ትችላላችሁ በሚል ነው ማለት ነው ውዶችዬ። ያው ሰላማችሁ ይብዛ በያላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ። ይሄንን ደግሞ የምታውቁ ያው comment ላይ ጻፉ፣ አሳውቁኝ ማለት ነው ውዶችዬ። ሰላማችሁ ብዙ ይበልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።